Naseeha Islamic Media. Naseeha Islamic Media. Subscribe.
ሰላም አለይኩም ወራህመቱላሂ ወበረካቱ። ያ ጀማ እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ። ኢንሻአላህ አንድ ወገናችን መወያየት ፈልጋለሁ ብሎ ንዝንዝንዝንዝንዝንዝንዝ አድርጎ ይዞኛል። ኢንሻአላህ እንግዲህ ስለ ኦሪት ማውራት ፈልጋለሁ ብሏል። ስለዚህ በኦሪት ዙሪያ እናወራለን ማለት ነው። ወገናችን ሶልጆ ካለ ምልክት ስጠኝ። ዛህሪዬ أهلين أهلين حبيبتي أهلين ብያለሁ። ፋጡማ ነኝ ነኝ። ኢንሻአላህ ውይይት እንደሆነ ሳልጽፍ ገባሁኝ። ለማንኛውም ከቻልኩ እንደዚሁ ልጻፍ። አዎ አንድ ክርስቲያን ወገናችን ካልተወያየው sorry ካልተወያየው ብሎ ይዞኛል ዜድዬ። أهلا بكم يا جماعة ኢንሻአላህ share share አድርጉት። Share share አድርጉት። ሀዋይ ትንሽ ወአለይኩም ሰላም ወራህመቱላሂ ወበረካቱ። እሺ ዜድዬ ኢንሻአላህ አስገባሻለሁ። ሶልጆ ካለህ ምልክት ስጠኝ። ኢንሻአላህ አንድ ቁጥር እጽፋለሁ ብለህ ነበር፣ ጻፍልኝ። ኢንሻአላህ share share አድርጉት የተወሰነ።
በሌላ ርዕስ በሰፊው ሊያመጣ ይችላል።
አልሐምዱሊላህ ሰላም ነኝ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። Sorry. ሶልጆ አሁንም add አያደርግም፣ እንትን አያስገባም፣ ስልክህ አያስገባም። መደወያ ራሱ የለውም ማለት ነው። ስልክህ መደወያ ራሱ የለውም። ትላንትና አሳይቼሃለሁ አይደለ? ልክ እንደ ትላንቱ ነው። ሶልጆ ይታይካል። መደወያ የለውም። Block፣ delete እና pin ብቻ ነው ያለው። እየሰማከኝ ነው? አሚን። ሶልጆ እየሰማከኝ ነው አይደለ? ስልክህ ምንድን ነው ሜሴንጀርህ መደወያ የለውም። Or ቀጥታ በሜሴንጀር ዝም ብለህ ደውል፣ አሊያ ግን በዚህ ጋር አያስገባህም። እንደምታየው መደወያ የለውም። ለማስረጃነት ነው እያሳየው ያለሁት። ተስፋ ነው ቅኝቴ። የማን ስልክ እንትን ነው? ያንተ ነው? ያንተ አይመስለኝም። ትናንትና በሌላ ስልክ ነው የደወልከው። የሙስሊም profile ነው ያለው። እስኪ I don't ምኑን screenshot አድርጌ ላክልህ? Okay፣ እየሰማህ ከሆነ ወገናችን ምንም ማድረግ አልችልም። በዚህ ጋር ግን እያስገባህ አይደለም፣ ማስገቢያ የለውም። Shot አድርግልኝ ያልከው እሱን ከሆነ wait፣ በ Messenger ልኬልሃለሁ፣ አያስገባም። አሊያ ደግሞ በቦቶም ካለህ በቦቶም ደውል። ቦቶም ካለህ በቦቶም ደውል። أهلا بكم يا جماعة፣ ኢንሻአላህ share share አድርጉትኝ። የተወሰነ ከወገናችን ጋር እንወያያለን። ወገናችን እልህ ይዞታል። ከቸለታ በሰራሁት ቪዲዮ እልህ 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 አንቆታል። እስኪ እልሁን እናብርድለት ብዬ ነበረ። በዚህ ጋር ሊያስገባልኝ አልቻለም። ከቻልክ ደውል ወገናችን ሶል። Add እያረኩህ ነው። ራሱ ችግሩ ምንድን ነው? ችግሩ ምን እንደሆነ አላውቅም። ብቻ ግን አንተ ጋር በዝግ ነው እንትኑ፣ ቪዲዮ ለመደወል ወደ አንተ ራሱ አይመጣልኝም በዚህ ማለት ነው መደወያው። አሁን እዚህ ጋር ሀዩቲ ሰለምቴ ነኝ ማለት አሁን እሷ ማስገባት እችላለሁ፣ መደወል እችላለሁ ማለት ነው። አብዱራህማን መደወል እችላለሁ። እስኪ ሌላ ክርስቲያኖች ካላችሁ maybe አስገብኝ። ኢትዮጵያ እስኪ አንተ ልሞክር። አንተ እስኪ ሶል ካለህ ወይ በእንትን ደውል please፣ ጊዜ እንዳንፈጅ ማለት ነው። ወይ በኢሞ ደውል። ኢሞ ደግሞ ትናንትና አልሰራልህም። በቲክቶክ ደውል ሞክረው። ነፍጠኛ ነኝ። ሙስሊም ነሽ ክርስቲያን? እስኪ አሳውቂኝ። ነፍጠኛ ነኝ። Profile ሽ የሙስሊም ነው፣ ሴት ወንድ አላውቅም። ሰይድ አብዱ እኔንስ እስኪ ካስገባ። ሶልጆ እየጠበኩህ ነው ወይ? እስኪ በኢሞ ልደውል ከቻልኩኝ። የት አለ ኢሞ?
صلاة المغرب الآن.
ደግሞ ሌላ application ካለህ ደውል please፣ ጊዜ አንፍጅ ማለት ነው። ወአለይኩም ሰላም ወራህመቱላሂ ወበረካቱ። አሁን ያገባችሁ ቆያችሁ። አዎ ዜድዬ ልጁ ይሄ ሊያስገባልኝ አልቻለም። እስኪ እስከዛ አንቺን ልሞክር ዜድዬ እስኪ። ዜድዬ እስኪ አንሺው፣ እየደወልኩ ነው ወደ አንቺ እንትን ካለ። ወገናችን በኢሞ እያነሳ አይደለም።
መልካም፣ አለኩል ያህል ርዕሳችንን እንደምትመለከቱት ያው የራሱ የራሱ ርዕስ ነው። በኦሪት ጉዳይ ማውራት እፈልጋለሁ ብሎ ነበረ። ርዕሱ እንደምትመለከቱት ኦሪት የማን ቃል ነው፣ ማንስ ጻፈው የሚል ነበር ርዕሱ። ስለ ትላንትና ቶቶ ከተደው I don't know፣ ቶቶክ የለውም መሰለኝ ልጁ። ኢንሻአላህ ዜድዬ እስከዛ ሀሳብ ካለሽ ግቢ ላስገባሽ። ምክንያቱም እሱ የለም፣ ወጣ መሰለኝ ጭራሽ። Live ግቢ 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 ብሎ ወላሂ ስንት ሰዓት መሰላችሁ ሲነዘንዘኝ ማለት ነው። እኔ በዚህ በእንትን በቀጥታ ነበር የደወልኩልሽ። በዚህ ትገቢያለሽ ወይስ በእንትን ነው የምትደውይልኝ? በቦትም ከሆነ ደዊ፣ በቲክቶክም ከሆነ ግን በዚህ ነበር እያስገባሁሽ የነበረው ውዴ። አይዋ መግሪብ ሰር አዛን እያለ ነው ዱባይ። ስገዱ ስገዱ ስገዱ። ከነመፈጠሩ ወጣ ልጁ። ያሳዝናል። ያለ ፕሮግራሜ ሁላን ያስገባኝ ወላሂ ግቢ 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 ግቢ። አሁን የለም። ሶል ካለህ ጻፍልኝ please፣ እየደወልኩልህ ነው፣ አንሳ። ሰላም ብያለሁ። ምንም ማድረግ አልችልም። Hello hello፣ አንተ ቆይ ገጠር ውስጥ ነው ያለው ልጁ? አይሰራም ወገኔ፣ ከቻልክ ቦቶም ካለ በቦቶም ደውል። ቦቶም የለህም? ቦቶም ካለህ በቦቶም ደውል፣ ወይ ደግሞ ቶክቶክ ካለህ በቶክቶክ ደውል። ኢክራም አዎ። ሳዲ የት ናችሁ? እሱ አይናገርም። የለም እሱማ አፉን ዘጋ። እየደወልኩለት ነው። በዚህ ግን በሜሴንጀር ኢሞ አይሰራም እያለኝ ነው። ወገኔ ከቻልክ አማራጭ ተጠቀም ማለት ነው። ምክንያቱም በዚህ ጋር አያስገባም ያንተ ጭራሽ ማለት ነው። የደወልኩልህ ለመደወል ቪዲዮ እንትን የለውም፣ መደወያ የለህም ማለት ነው። አንተ friend ነህ ከኔ ጋር ግን መደወያ የለውም ከስልክህ። So ወይ ቶክቶክ ካለህ ወይ ደግሞ ቦቶም ካለህ ደውል። ቁጥሬን already ታውቀዋለህ፣ save አድርገህ ነው ትናንት የገባኸው። ዜድዬ በዚህ ነው የምትገቢ ቀጥታ? እስኪ እየሞከርኩልሽ ነበረ ለማስገባት፣ ወይስ በቦቶም ትደውያለሽ?
ወገናችን ካልገባ ምንም ማድረግ አልችልም። ያው እኔ እወጣለሁኝ። ምክንያቱም መወያያ ርዕስ ነበረ የገባሁበት እንትን። ግቢ ብቻ እያለ ሲዝትብኝ ነበር እኮ ወገናችን። ያሳዝናል። ሀቂቃ ግቢ ብቻ እያለ ሲዝት እኔ ደግሞ በቃ እስኪ ልግባና ብዬ ወገናችን ሶልጆ እየጠበቅኩህ ነው። ሌላ application ካለ ተጠቀም። እንዳልኩት ቶቶ ካለ ወይ ደግሞ bot ም ካለ ሞክር። አለ፣ እየተከታተለ ነው እዚህ ጋር። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ወገናችን ሶልጆ please እየጠበኩህ ነው። አሊያ እኔ ነጥቤን አስቀምጬ ልውጣ ማለት ነው። አይደለም፣ ይሄ ሌላ ነው። የትላንትናውማ ጠፋ እኮ፣ ደግሞ ራሱ ወደዚህ ፊቱን አላዞረም። የሚገርማችሁ ጠፍቶ ፊትሽን አሳይን። ምን ከፊቴ ምን አለሽ? ከፊቴ ምን አለሽ? ስለዚህ ወገናችን ፉከራው ፉከራ ብቻ ሆነው ቀረ ማለት ነው። ያሳዝናል። ርዕሱ ሹፍ ርዕሱ አይደለም፣ በኦሪት ዙሪያ ነበር። ኦሪትን ማን ጻፈው፣ የማን ቃል ነው በሚል ውይይቱ ስለምንድን ነው? ስለ ኦሪት ነው። ኦሪት የማን ቃል ነው፣ ማን ጻፈው የሚል ነው። ሌሎች መወያየት የምትችሉ ከሆነ መግባት ትችላላችሁ፣ በሱ ፋንታ ማለት ነው። ወገናችን እንግዲህ ድራሹ ጠፋ፣ ምንም ማድረግ አልችልም። አለኩል ያህል ብዙ ጊዜ ክርስቲያን ወገኖቻችን ኦሪት ማለት ቶራ ነው ወይ ደግሞ ተውራት ነው። ስለዚህ ተውራት እኛ ጋር ነው ያለው የመጀመሪያው መጽሐፍ። የመጀመሪያው መጽሐፍና ቁርአን ደግሞ በጣም ልዩነት አላቸው። ቁርአን ላይ በብዛት ብዙ ጊዜ ቁርአን ከ Bible ኮርጇል ይላሉ። ወለኪን Bible አሁንም ቢሆን በዛው ዙሪያ ነበረ። ኦሪት የማን ነው፣ የማን ቃል ነው የሚል ነበር ርዕስ የያዝነው። ያ ወገናችን ጠፍቷል። ስለዚህ ሀሳቤን ቁጭ ቁጭ አድርጌ እወጣለሁኝ ማለት ነው። በመጀመሪያ ደረጃ እኛ ተውራት የምንለው ዛሬ ክርስቲያኖች አራት ጊዜ አራት ቦታ አምስት ቦታ ከፋፍለው ኦሪት ዘፍጥረት፣ ዘጸአት፣ ዘሁልቁ፣ ዘሌዋውያን፣ ዘዳግም ብለው አምስት መጽሐፍ አድርገው የያዙትን Bible አይደለም፣ ኦሪት አይደለም። እኛ ተውራት የምንለው ወይ ደግሞ ከአላህ ዘንድ አላህ እኛ አወረድን ተውራትን መመሪያና ብርሃን ስትሆን እኛ አወረድን እያለ እየተናገረ ያለው ከፋፍለው አምስት አድርገው ስለያዙት ኦሪት ሳይሆን ለሙሳ አለይሂ ሰላም ስለተሰጠው አንድ ኦሪት ነው። አንድ ኦሪት ወይ ደግሞ አንድ ተውራት ማለት ነው። ስለዚህ ዛሬ እነዚህ አምስት ኦሪት ተደርገው ክርስቲያኖች ዘንድ የተያዙት ምንድን ናቸው? የተጨመረና የተቀነሰባቸው ናቸው። ለሙሳ አለይሂ ሰላም ብዙ ጊዜ ክርስቲያን ወገኖቻችን ኦሪትን ማን ጻፈ ብላችሁ ስትጠይቋቸው ሙሳ ነው የጻፈው ይላሉ። ግን ሙሴ እውነት መጽሐፍን ጽፏል ወይ ብለን ከ Bible ኡ ኦሪትን ራሱን እንፈትሸዋለን። በመጀመሪያ አላህ ስብሐነሁ ወተዓላ ምንድን ነው ያለው? በምዕራፍ 32 አንቀጽ 23 ላይ ምን ይላል? ሙሳንም መጽሐፍን በእርግጥ ሰጠነው፣ እርሱንም ከመገኛ አፎን okay 32 23 ላይ ሙሳንም መጽሐፍ በእርግጥ ሰጠነው፣ እርሱንም ከመገኘቱም በመጥራራት ውስጥ አትሁኑ፣ ለእስራኤልም ልጆች መሪ አደረግነው ይላል። 17 2 ላይ ሙሳንም መጽሐፍን ሰጠነው፣ ለእስራኤል ልጆችም መሪ አደረግነው፣ ከእኔ ሌላ መጠጊያን አትያዙ አልናቸውም ይላል። አላህ እነዚህ ለሙሳ አለይሂ ሰላም የሰጣቸው መጽሐፎች ናቸው። በሱረቱል በቀራ 87 ላይ ሙሳ መጽሐፍን በእርግጥ ሰጠነው እያለ ይናገራል። በምዕራፍ 654 ላይ ከዚያም ለሙሳ በዚያ መልካም በሰራው ላይ ለማሟላት ነገርንም ሁሉ ለመዘርዘር መጽሐፍን መሪ እዝነት ይሆን ዘንድ ሰጠነው ይላል። 2349 ላይ በቁርአን ነው የምላችሁ። ሙሳም ነገዶቹ ይመሩበት ዘንድ መጽሐፍን በእርግጥ ሰጠነው እያለ አላህ ስብሐነሁ ወተዓላ ለሙሳ መጽሐፍን እንደሰጠው ይናገራል። ይህ መጽሐፍ እንዴት ነው ለሙሳ አለይሂ ሰላም የተሰጠው? ልክ እንደ ነብዩ በጊዜ ጊዜ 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 ለ23 ዓመት ወረደ ወይስ ከዛ ባነሰ ጊዜ ወረደ ወይስ ከዛ በበለጠ ጊዜ ወረደ ስንል ለሙሳ አለይሂ ሰላም የተሰጠው መጽሐፍ ነው። ሙሉ መጽሐፉ አላህ አዘ ወጀል ምን ይላል? ምዕራፍ 5 44 ላይ እኛ ተውራትን በውስጧ መመሪያና ብርሃን ያለባት ስትሆን አወረድን ይላል። አላህ ስብሐነሁ ወተዓላ ለሙሴ መጽሐፍን የሰጠው የተጻፈ ነው። የተጻፈ መጽሐፍ በሱነን ኢማም ሙስሊም ላይ sorry ሱነን ኢብኑ ማጀህ መጽሐፍ 13 ሐዲስ 20 ላይ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? ከአይሁድ አዋቂ ሰው ጠሩና እንዲህ አሉ፣ ተውራትን ለሙሳ ባወረደው እምላለሁ አሉ። ተውራት ለሙሳ ተሰጠ ስንል ሙሳ አለይሂ ሰላም ተውራትን ጽፎታል ማለታችን አይደለም። ዛሬ ክርስቲያኖች ተውራትን የጻፈ ሙሴ ነው እንደሚሉን ማለት ነው። በተቃራኒው ተውራትን አላህ ስብሐነሁ ወተዓላ በምዕራፍ 7 145 ላይ ምን ይላል? ለእርሱም በሰሌዳዎች ላይ ከነገሩ ሁሉ ግሳጼንና ለነገሩም ሁሉ ማብራሪያ ጻፍንለት ይላል። ለማን? ለሙሳ አለይሂ ሰላም። ስለዚህ ሙሳ የተሰጠው መጽሐፍ የተጻፈ አላህ አዘወጀል በመለኮታዊ እጁ የጻፈው መጽሐፍ እንጂ እሱ በራሱ ልክ እንደ ነብዩ ሰለላሁ ዐለይሂ ወሰለም ከጊዜ ወደ ጊዜ አይደለም ቃል እየወረደለት የጻፈው ማለት ነው። ይህንን Bible ላይ ስንመለከተው ለሙሴ መጽሐፍ እንዳልጻፈና እግዚአብሔር ራሱ ጽፎ እንደሰጠው ከ Bible ኣቸው እንመልከት። በዘጸአት 24 12 ላይ ያህዌም ሙሴን አለ ይላል። ያህዌም ሙሴን ወደ እኔ ወደ ተራራው ውጣ፣ በዚያም ሁን፣ እነርሱን ታስተምር ዘንድ እኔ የጻፍኩትን ሕግ እና ትእዛዝ የድንጋይም ጽላት እሰጥሃለሁ አለው ይላል። እንግዲህ እኔ የጻፍኩትን ሕግ ትእዛዝና የድንጋይ ጽላት እሰጥሃለሁ አለው ይላል። ለማን? ለሙሴ። ስለዚህ እግዚአብሔር ለሙሴ ምንድነው የጻፈው የሰጠው? መጽሐፍ ነው። የተጻፈ መጽሐፍ። በማን የተጻፈ? በእግዚአብሔር የተጻፈ መጽሐፍ ነው የተሰጠው። ስለዚህ እኛ እያወራን ያለነው ስለዚህ መጽሐፍ ነው፣ ስለ አላህ ከአላህ ዘንድ ስለተወረደው መጽሐፍ እንጂ አምስት ተደርጎ ስለተያዘው ዛሬ ኦሪት ስለሚሉት ክርስቲያኖችም ይሁኑ አይሁዶች አምስት አድርገው ከፋፍለው ስለያዙት መጽሐፍ አይደለም። ያህንን መጽሐፍ የት አስቀመጡት ስንል ሁለተኛ ነገሥት 17:37 ላይ ምን ይላል? የጻፍኩላችሁንም ስርዓትና ፍርድ ሕግንና ትእዛዝ ለዘላለም ታደርጉ ዘንድ ጠብቁ፣ ሌሎችንም አማልክት አታድርጉ አለ። So እግዚአብሔር ለሙሴ የተጻፈ መጽሐፍ ከሰጠው ሙሴ ምን ጻፈ? ምንም ነገር አልጻፈም። በዘዳግም 31:26 ላይ ይህ ሕግ፣ ሕግ ማለት ቶራ ነው ወይ ደግሞ ተውራት የሚለው ማለት ነው። ይህ ሕግ መጽሐፍ ውሰዱ፣ በዚያም በእናንተ ላይ ምስክር እንዲሆን በአምላካችሁ በእግዚአብሔር ቃል ኪዳን ታቦት አጠገብ አኑሩት ይላል። ይህ መጽሐፍ ለረዥም ጊዜ እንደነበረ ያመለክተናል። ከዛ በኋላ ግን ይህ መጽሐፍ ምን ሆነ ሲባል እንግዲህ አላህ ሱብሓነሁ ወተዓላ በሱረቱል በቀራ ላይ ወየውላቸው ለእነዚያ መጽሐፍን በእጆቻቸው እየጻፉ ይህ ከአላህ ዘንድ ነው ለሚሉ ወየውላቸው ይላል። እናንተ የመጽሐፍ ሰዎች ሆይ እውነትን በውሸት እውነትን የምታውቁ ስትሆኑ ለምን ትደብቃላችሁ እያለ አላህ አዘወጀል ይናገራል። ይህንን ነገር ከ Bible ኣቸው ገብተን ስንመለከተው Bible ኡ ያ ኦሪት ያለፈው ከአላህ ዘንድ የተወረደው መጽሐፍ እንደተበረዘ Bible ኣቸው ምን ይላል? መጽሐፈ ኤርሚያስ 8:8 ላይ ገብተን ስንመለከት እናንተስ ጥበበኞች ነን፣ የእግዚአብሔርም ሕግ ከእኛ ጋር ነው እንዴት ትላላችሁ? እነሆ የጸሐፊ ብዕር ሐሰተኛ ነው፣ በሐሰትም አድርጓል ይላል። ስለዚህ እናንተ እንዴት ጥበበኞች ነን፣ የእግዚአብሔር ቃል ወይ ደግሞ የእግዚአብሔር ሕግ እኛ ዘንድ አለ እንዴት ትላላችሁ? የሐሰተኛ ብዕር ሐሰተኛ ነው፣ ሐሰትንም አድርጓል ይላል። በምኑ? በእግዚአብሔር ቃል ላይ ማለት ነው። So ያ መጽሐፍ ምን ሆኗል ማለት ነው? ተበርዟል ማለት ነው። ሌላ ጥቅስ እንመልከት። እዛው ኤርሚያስ፣ ደግመህ ደውል ሶል። እዛው ኤርሚያስ 23:36 ላይ ምንድን ነው የሚለው? የሰራዊትን ጌታ የአምላካችንን የእግዚአብሔርን የያህዌን የአምላክ ቃል ለውጣችኋልና። የማንን? የሰራዊትን ጌታ የአምላካችን የእግዚአብሔር የያህዌ አምላክ ቃል ለውጣችኋል ይላል። ምን ነው የተለወጠው? ኦሪት ነው። ህግ ያለው ኦሪት ላይ ነው። አስርቱ ህግጋት፣ አስርቱ ትእዛዛት እያሉ የሚጽፉልን ከኦሪት ስላለው ነው። ስለዚህ ያ መጽሐፍ ምንድነው? የተበረዘ ነው። እጃቸው ላይ ዛሬ አምስት መጽሐፍ አድርገው የያዙት መጽሐፍ የተበረዘ እንጂ እግዚአብሔር ለሙሳ ጽፎ የሰጠው መጽሐፍ አይደለም። ወይ አላህ አዘወጀል አወረድን እያለ ያለው መጽሐፍ አይደለም። ከ Bible ኣቸው ነው እንግዲህ ኤርሚያስ ላይ እንዴት ህግ እኛ ጋር አለ ጥበበኞች ነን እንዴት ትላላችሁ? የሐሰተኛ ብዕር ሐሰተኛ ነው ሐሰትን አድርጓል እያለ ነው። ታዲያ አላህ ሱብሓነሁ ወተዓላ እነዛ በእጆቻቸው እየጻፉ ይህ ከአላህ ዘንድ ነው ለሚሉ ወየውላቸው የሚለው ስለዚህስ አይደለም? እነዛ ተውራትን ክፍልፍሎቻቸውን ያወጡ እያለ ሲናገር በዚህስ መልኩ አይደለም? ሩቅ እንኳን ሳንሄድ ዛሬ ክርስቲያኖች በክርስቲያን ብቻ ብለው 66፣ 73፣ 81 ብለው የያዙት መጽሐፍ አለ። ክፍልፍል እንዴት እንደከፋፈሉት ተመልከቱ በራሳችሁ። 66 ብለው የያዙት አለ፣ 80 አሃዱ አለ፣ ከዛ 73 አለ። እነዚህ ሁሉ ፕሮቴስታንት የራሱ መጽሐፍ አለ፣ ኦርቶዶክስ የራሱ ነው፣ ካቶሊክ የራሱ መጽሐፍ አለ። ከነዚህም ብዙ የራሳቸው የሆኑ የከፋፈሉ የያዙት መጽሐፍ አለ። So እነዛ መጽሐፍቶች ምን ሆነዋል? ተበርዘዋል። ተበርዘዋል ስንል እኛ ያለ ምክንያት አይደለም። እነሱ ውስጥ እንኳን እየገባን ማስረጃ እየሰጠን ነው የምንናገረው። በምዕራፍ 6 አላህ አዘ ወጀል ምን ይላል? በምዕራፍ 6 ቁጥር 90 አንቀጽ 91 ላይ ያንን ብርሃንና ለሰዎች መሪ የሆነውን ሆኖ ሙሳ ያመጣውን መጽሐፍ ክፍልፍሎች የምታደርጉ ስትሆኑ ማን አወረደው? ያወረደውን የወደዳችኋትን ትገልጻላችሁ፣ ብዙውንም ትደብቃላችሁ። እናንተም አባቶቻችሁም የማታውቁትን ታስተምራላችሁ አለ አላህ አዘ ወጀል። So እነዛ ዛሬ ኦሪት የኛ ህግ ነው ብለው የያዙት ክርስቲያኖችም ይሁኑ አይሁዶች የማንን ህግ ነው የሚያስተምሩ? የራሳቸውን ህግጋት ነው የሚያስተምሩት ማለት ነው እንጂ አባቶቻቸው ያስተማሩትን።
እሺ።
እንኳን ደህና መጣ። አሁን ሰራ ይመስለኛል። እስኪ
Hello።
ይሰማል።
ለምንድን ነው?
ምኑ?
እ?
ቀጥል፣ እየሰማሁህ ነው።
ለምንድን ነው የማይሰራው?
ካንተ ነው የሚሆነው ችግሩ። ይኸው አሁን እየሰራ ነው። ቀጥል። ባነሳው ርዕስ ላይ okay፣ ሀሳብህን።
እኮ ነገርኩሽ እኮ፣ ይኸውልሽ፣ በመጀመሪያ ይኸውልሽ
እ ይቆራረጣል ድምጽህ። ድምጽህ እየተቆራረጠ ነው።
መጀመሪያ የመጀመሪያው
ወገኔ ከቻልክ አንድ ቦታ ወይ ደግሞ ቅድም የነበርክበት ቦታ ሁን። እየተቆራረጠ ነው። ድምጽህ እየተሰማኝ አይደለም።
ጠብቆ ጠብቆ ማንበብ ኢንሻአላህ ኸይር ነው። ወገናችን ቦታ አስተካክለ አሁንም ቢሆን መደወል ትችላለህ፣ ችግር የለብኝም፣ እጠብቅሃለሁ። አለኩል ያህል አሁንም ወደ ቁርአኑ ስንመለስ በምዕራፍ 691 ላይ አላህ አዘ ወጀል ምን ይላል? ያንን ብርሃንና ለሰዎች መሪ ሆኖ ሙሳ ያመጣውን መጽሐፍ ክፍልፍሎች የምታደርጉ ስትሆኑ ማን አወረደው? የወደዳችሁትን ትገልጻላችሁ፣ ብዙንም ትደብቃላችሁ፣ እናንተም አባቶቻችሁም ያላወቁትን ታስተምራላችሁ ይላል። ስለዚህ እነዛ መጽሐፍቶች ዛሬ አምስት ክፍልፍልፍል አድርገው የያዙት መጽሐፍ አባቶች ያስተማሩት፣ ነቢያት ያስተማሩት ወይ ደግሞ ከእነሱ በፊት ያሉት በኦሪት ዘመን የነበሩት ሰዎች ያስተማሩት ወይ ደግሞ የተማሩት ሳይሆን የጨመሩት ከጥቂትን ዋጋ ለማግኘት። ወገኔ ድምጽህ እየተቆራረጠ ነው፣ እየሰማኝ ከሆነ አስተካክለህ ደውል፣ ወይ ቦቶም ካለህ በቦቶም ደውል፣ ቲክቶክ ካለህ በቲክቶክ ደውል። ከኔ አይደለም ችግሩ፣ ምክንያቱም ኢሞ በደንብ ነው እኔ የማወራበት ማለት ነው። ምንም ማድረግ አልችልም። ግቢ ግቢ ብሎ ያስገባኝ ራሱ ነው። መዘጋጀት የነበረበት ራሱ ነበረ። ኢንሻአላህ እኔ ሀሳቡን ላጠቃለው። ስለ ሃይማኖት ማወቅም ሆነ ማሳወቅ ትልቅ እንትን ነው። ምክንያቱም የሰው ልጅ ማወቅ ያለበት ከምንም ነገር በላይ ሃይማኖቱን ነው፣ እምነቱን ነው፣ አምላኩን ነው ማወቅ ያለበት። ዛሬ እዚህ ዱንያ ላይ 1000 ስራ ብትሰሩ ማለት ነው፣ 1000 መልካም ስራ ብትሰሩ ምንዳችሁ ዱንያ ላይ ብቻ ነው። የሰራችሁትን ነገር ክፍያ ዋጋው የምታገኙት በዚሁ በዱንያ ነው። አምላካችሁን ሳታውቁ የምትሰሩት ስራ ማለት ነው። አምላካችሁን አውቃችሁ የምትሰሩት ስራ ግን ለትንሳኤ ጭምር ነው የሚያገለግላችሁ። ስለዚህ ስለ ሃይማኖት እዚህ ጋር ወተን መወያየታችን መነጋገራችን አያናድዳችሁ። ስለ Bible ስናወራ እናንተ ልክ ቁርአን ላይ ገብታችሁ እንደምትፈተፍቱት ነው፣ ሀዲስ ላይ ገብታችሁ እንደምትፈተፍቱት። እኛ ያለ ማስረጃ አንናገርም። ስለዚህ አትናደዱ ማለት ነው። መልካም፣ ከቁርአን ላይ ከምዕራፍ 6 91 ላይ ያለውን አላህ አዘወጀል የፈለጉትን እንደሚደብቁና ያልፈለጉትን፣ sorry፣ የፈለጉትን ግልጽ እንደሚያደርጉና ያልፈለጉትን ደግሞ እየደበቁ ራሳቸው ደግሞ እየጨመሩ ይህ ከአላህ ዘንድ ነው እያሉ ጽፉ አላህ ስብሐነ ወተዓላ በግልጽ አስቀምጦልናል ማለት ነው። ይህንን መጽሐፍ ሙሴ እንዳልጻፈው፣ እንግዲህ ኦሪት ሙሴ ጽፎታል ከተባለ ስለ ሙሴ ማን ነው ሊተርክ የሚችለው? በራሱ በሙሴ መጽሐፍ ላይ፣ ሙሴ በጻፈው መጽሐፍ ላይ እንዴት ሌላ ሰው ስለ ሙሴ ይተርካል? ይሄ ጥያቄ ይሆናል። ማን ተረከ ተብሎ ሲጠየቅ በዘዳግም ላይ፣ ኦሪት ዘዳግም ከ34 ከ6 ጀምራችሁ ስታነቡት ሙሴ በቤተ ፌጎን ፊት ለፊት በሞዓብ ምድር በሸለቆ ውስጥ ተቀበረ፣ እስከ ዛሬም ድረስ መቃብሩን ማንም አላወቀም ይላል። ይሄ ያለው የት ነው? ኦሪት ላይ ነው። ኦሪትን ማን ጻፈ ስንላቸው ሙሴን የጻፈው ይሉናል። ከዛስ ሙሴ ታዲያ እዚህ ጋር የሙሴ አሟሟት የት እንደተቀበረ እስካሁን ማንም አላወቀም እያለ ይናገራል ስንላቸው አይ ኢያሱ ነው የጻፈው ይላል። ዝቅ ብላችሁ ደግሞ ስታነቡ ሙሴ ከሞተ በኋላ ሙሴ እጁን የጫነበት ኢያሱ ተነሳ እያለ ደግሞ ሌላ ሰው ይተርክላችኋል።
ስለዚህ ይህ መጽሐፍ መለኮታዊ መጽሐፍ ሳይሆን ሰዎች የራሳቸውን ታሪክ ያስቀመጡበት ነው። ምክንያቱም እዚህ ጋር ሲናገር ራሱ ሌላ ሶስተኛ ተራኪ ነው እየተረከ ያለው። ሶስተኛ ተራኪ እግዚአብሔር ሙሴን እንደዚህ አለው፣ እግዚአብሔር ሙሴን ወደ ተራራ ወደ እኔ ወደ ተራራ ውጣ አለው እያለ ነው የሚናገረው። ማን ነው እንደዛ እያለ የሚናገረው? ይሄንን መጽሐፍ የጻፈው ሰውዬ ነው። ሙሴ ቢሆን ኖሮ የጻፈው እግዚአብሔር እኔን ወደ ተራራ ና አለኝ፣ ወደ ተራራ ውጣ አለኝ ነው እንጂ እግዚአብሔር ሙሴን ወደ ተራራ ውጣ አለው እያለ አይተርክም። በሶስተኛ መደብ ሆኖ ማለት ነው። Indirect እኔ የምጽፈው ጽሁፍ ከሆነ እግዚአብሔር እኔን ወደ ተራራ ውጣ አለኝ ነው አይደል? ግን እዚህ ጋር ሌላ ሶስተኛ አካል እግዚአብሔር ሙሴን ወደ እኔ ወደ ተራራ ውጣ አለው፣ በዚያ በሕግ የተጻፈ ሕግን ኦሪትን ምንድነው ሕግንና ትእዛዛትን እሰጥሃለሁ አለው አለ እያለ ሌላ ሶስተኛ አካል ይተርካል። ስለዚህ ይሄ በምንም ተአምር ምን ሊሆን አይችልም፣ ተውራትን ሊሆን አይችልም። ስለዚህ እናንተ እጅ ላይ ያለ መጽሐፍ ምንድነው? ሌሎች የጻፉት በማን ስም? በሙሴ ስም የተጻፈ፣ በሌሎች በነቢያት ስም የተጻፈ መጽሐፍ እንጂ የነዛ መጽሐፍ ራሱ እናንተ እጅ ላይ የለም ማለት ነው። ለዚህም ነው አላህ Subhanahu Wa Ta'ala ቁርአንን ሲያወርድ በሱረቱል በቀራ 79 ላይ ምን ይላል? ለእነዚያ መጽሐፍን በእጆቻቸው ለሚጽፉ እና ከዚያም በእርሱ ጥቂትን ዋጋ ሊገዙበት ይህ ከአላህ ዘንድ ነው ለሚሉ ወየውላቸው፣ ለእነርሱም ከዚያ እጆቻቸው ከጻፈችው ወየውላቸው፣ ለእነርሱም ከዚያ ከሚያፈሩት ኃጢአት ወየውላቸው እያለ አላህ Subhanahu Wa Ta'ala እነዛን በእጆቻቸው እየጻፉ ይህ ከአላህ ዘንድ ነው ለሚሉ ወየውላቸው እያለ ይናገራል። ታዲያ ኦሪት የማን ቃል ነው ብለን ስንጠይቅ ችግር የለም ማንም ይጻፈው፣ ሙሴም አይጻፈው፣ ሌላም አይጻፈው፣ ግን ተራኪው ራሱ ሌላ ሰው ነው። ተናጋሪው ቁርአን እዚህ ጋር እንትኑን ኦሪትን የሚናገረው ሌላ ሶስተኛ አካል ነው። ሙሴም አይደለም እግዚአብሔርም አይደለም። ግን ምንድነው ሌላ ሶስተኛ አካል ሙሴን እግዚአብሔር እንደዚህ አለው፣ እግዚአብሔር ለሙሴ እንደዚህ አለው እያለ ሌላ ሶስተኛ ተመልካች ነው። እንግዲህ እዛ ጋር ተመልካች ሊሆን ይችላል፣ ከጊዜ በኋላ እንደዚሁ የጻፈው ሊሆን ይችላል፣ አይታወቅም። ዞሮ ዞሮ ግን ይህ ምን አይደለም፣ አላህ Subhanahu Wa Ta'ala ያወረደው ተውራት አይደለም ነው። ተውራት አምስት መጽሐፍ አይደለም። ተውራት አንድ መጽሐፍ ነው። እሱም ለበኒ እስራኤል ለእስራኤል ህዝቦች መመሪያ እንጂ ዛሬ ክርስቲያኖች ሊመሩበት የተጻፈም አይደለም። እሱ መጽሐፍ ታዲያ የት ሄደ? ተበርዟል። ልክ አላህ Subhanahu Wa Ta'ala እንዳለው የምትሹትን ታወጣላችሁ፣ የማትፈልጉትን ትደብቃላችሁ እያለ አላህ Subhanahu Wa Ta'ala ይናገራል። ከዚህ ወገናችን አልገባኝም። ከዘጸአት ኢያሱ ስለመጻፉ ምንም evidence እኮ የለም። ኢያሱ ስለመጻፉ ምንም evidence የለም። እዛው በዘዳግም ላይ ማለት ነው። Wait፣ Bible ውስጥ ገብቼ ላሳያችሁ። ኢያሱ ስለመጻፉ ምንም አይነት evidence የለም። ምክንያቱም ዘዳግም ላይ እዛው 30 የት አለ ይሄኛው? ሙሉን ስናነበው ከ5 ጀምሮ ምንድን ነው የሚለው? የእግዚአብሔር ባሪያ ሙሴ እንደ እግዚአብሔር ቃል በዚያ በሞዓብ ምድር ሞተ አለ። እዚህ ጋር ሌላ ሶስተኛ አካል እየጻፈ እንደሆነ ልብ በሉ። በቤተ ፌጎንም ፊት ለፊት በሞዓብ ምድር በሸለቆውም ውስጥ ተቀበረ። እስከ ዛሬም ድረስ መቃብሩን ማንም አላወቀም። ሙሴም በሞተ ጊዜ እድሜው 120 ዓመት ነበረ። ዓይኑ አልደበዘዘም፣ ጉልበቱም አልፈዘዘም። የእስራኤልም ልጆች በሞዓብ ሜዳ 30 ቀን ለሙሴ አለቀሱለት። ለሙሴም ያለቀሱለት የለቅሶ ወራት ተፈጸመ ይላል። ሙሴም እጆቹን ስለጫነበት የነህዌ ልጅ ኢያሱ የጥበብን መንፈስ ተሞላ፣ የእስራኤልም ልጆች ታዘዙለት፣ እግዚአብሔርም ሙሴን እንዳዘዘው አደረጉ እያለ የነዌ ልጅ ኢያሱ ስለመነሳቱ እስራኤላውያን እንደተቀበሉት ራሱ የሚተርክልህ እዚህ ጋር ሌላ ሶስተኛ አካል ነው፣ ኢያሱ አይደለም ማለት ነው። ኢያሱ መጽሐፍ ላይ ስትገባ በራሱ መጨረሻ ላይ ኢያሱ እንዴት ሞተ የሚለውን ደግሞ እዛው በኢያሱ ላይ ተጽፎ ታገኛለህ። ስለዚህ እነዚህ መጽሐፍት የተጻፉት በእነሱ ስም ነው እንጂ እነሱ ራሳቸው የጻፉት አይደለም። መቼም ሙሴ ስለራሱ እንደዚህ ብሎ ይጽፋል ብላችሁ አታስቡም ክርስቲያን ወገኖች። ይሄ የ Bible ኡ ኦሪት ዘዳግም ላይ ያለውን ሙሴ ስለራሱ እንዲህ እያወገሰ እያሞጋገሰ ይጽፋል ብላችሁ አታምኑ። So የጻፈው ማን ነው? ሌላ ሰው ነው። ሌላ ሰው እንደ መጽሐፉ ደግሞ ኢያሱ ነው እንዳንል እዛው ዝቅ ብሎ 8 ላይ ምን ይላል? ሙሴ እጁን የጫነበት የነዌ ልጅ ኢያሱ እያለ ይቀጥላል። ሌላ አካል ይተርክላችኋል። So ይህ መጽሐፍ የእግዚአብሔር ቃል ወይ ደግሞ ሙሴ የጻፈውም አይደለም። ለዚህ ነው እኛ ተውራት ተበርዟል እናንተ እጅ ላይም አይደለም የምንለው ማለት ነው። ይሄን ይመስላል። ስለ አዲስ ኪዳን ደግሞ በሌላ ጊዜ እንመለሳለን። በነገራችን ላይ ተዘጋጅቼበት አይደለም የገባሁት፣ ልጁ ንዝንዝ ስላደረገኝ ነው። ርዕሱንም የመረጠው ራሱ ነው። ግን ነዝንዞኝ ነዝንዞኝ በመጨረሻ ሰዓት ጠፍቷል ማለት ነው። ምንም ማድረግ አልችልም። ስለመጻፉ evidence ጠነዋ። በኢያሱ ስለመጻፉ evidence ዘዳግም የመጨረሻ እንትን ነው እኮ፣ okay። ከኦሪቶች ሁሉ ኦሪት ዘዳግም ማለት እንግዲህ ድጋሚ እንደማለት ነው። ዘዳግም ማለት ድጋሚ እንደማለት ነው አይደለም እንዴ? ኦሪቶች ጠቅላላ እዛ ጋር የተጻፉት እንደ ድጋሚ ማለት ነው። ስለዚህ እዚህ ድጋሚ ላይ ማን የጻፈው? 34 የመጨረሻው ምዕራፍ ነው። ስለ ኢያሱ ነው እያወራ ያለው። በዛ ጋር በዘዳግም ላይ ራሱ ስለ ኢያሱ መነሳት ሌላ ሶስተኛ አካል እየተረከልህ ነው እያልኩህ ነው። So ኢያሱ ነው የጻፈው ሳይሆን ኢያሱ ለመጻፉ evidence ስጠን። እንኳን አይደለም ዘዳግምን ቀርቶ ኦሪትን ቀርቶ የኢያሱ መጽሐፈ ኢያሱን ራሱ ኢያሱ ለመጻፉ ምንም evidence የለም እዛ ውስጥ። ምክንያቱም ልክ እንደ ሙሴ መጨረሻ ላይ ምን ይላል? ሙሴ ባነው ኢያሱ ሞተ። እንዴት ሞተ? አሟሟቱን መቼ ሞተ ይዘግብላችኋል ማለት ነው። መቼ ሟች ከመሞቱ በፊት ጽፎ አስቀመጠ፣ እንዴት እንደሞተ የት እንደተቀበረ ምናምን አትሉንም አይደል? ተማም፣ ጥያቄ ያላችሁ ካላችሁ ኢንሻአላህ ጥያቄ እመልሳለሁ። ወገናችን የምር ግን አዝኜብሃለሁ። ማነው ሶልጆ ነው ምናምን ስምህ ማለት ነው። ሀቂቃ ዜዶ ካለሽ ኢንሻአላህ ልደውልልሽ ከመውጣቴ በፊት እስኪ። በነገራችን ላይ አንዳንድ ጊዜ እኛ ከሙስሊሞች ጋር እኛ በራሳችን ከዚህ በፊት አንድ ያጋጠመኝን እንትን ልንገራችሁ። አንዲት ሙስሊም እህታችን ናት። ሜሴንጀር ላይ አንድ ኡስታዝ ሲያስተምር ተውራት ተበርዟል ሲል ሰምቻለሁ። አንደኛው ደግሞ ተውራት ላይ የነበሩ ነገራቶች በቁርአን ላይ አሉ ይላል በሚል ከርካሻ ከርካሻ ምክንያት ዲኔን ልለቅ ነው አለች። ከዛ ይሄ ምንድነው? ጭንቅላት ያለማገናዘብ ወይ ደግሞ ያለማንበብ ወይ ደግሞ በስነ ስርዓት ያለመረዳት ችግር ነው እንጂ ሁለቱንም ያስተማሩት ትክክለኛ ነገር ነው። አንደኛ ተውራት ተበርዟል ወይ? አዎ ተበርዟል። ተውራት ላይ ያሉ ነገሮች ቁርአን ላይ አሉ ወይ? አዎ። ታዲያ ቁርአን ላይ ከየት መጡ? አላህ አዘወጀል የተረከልን ናቸው እንጂ ነቢዩ ሰለላሁ ዐለይሂ ወሰለም ከተውራት መጽሐፍ ወስደው ቁርአን ላይ ያስቀመጡት አይደለም። ቁርአን ለነቢዩ ሰለላሁ ዐለይሂ ወሰለም ለ23 ዓመታት ሲወርድላቸው ታሪክ በየጊዜው ታሪክ ነው። እነዛ ያለፉት ቀሰስ አለ፣ የነቢያት ታሪክ፣ ስለ ነቢያት የሚያወራው አላህ ሱብሓነሁ ወተዓላ በተለያየ ቦታዎች ስለ ነቢያት የኢብራሂምን ታሪክ፣ የሙሴን ታሪክ፣ የኢሳ አለይሂ ሰላምን ታሪክ፣ ነቢያቶች ቢያንስ ቁርአን ላይ ወደ 27 ነቢያቶች ተጠቅሷል አይደለ? የእነዛ ነቢያቶች በአጠቃላይ ታሪክ እየዘገበ ያለው ማነው? አላህ ሱብሓነሁ ወተዓላ ነው። So ተውራት ላይ ነቢያቶች በተውራት ምን አስተማሩ የሚለው ነገር ቁርአን ላይ አለ። በእንጂል ምን አስተማሩ የሚለው ነገር ቁርአን ላይ አለ። እዚህ ነገር ላይ እኛ ራሳችን ልብ ልንለው የሚገባ ነገር ነው። ዲናችን ከነፍሳችን በላይ ነው።
በከርካሻ ነገር፣ በከርካሻ ካፊሮች በጣም በብዙ አይነት መንገድ እኛ ላይ ሽብሃ ሊጥሉ ይችላሉ። ግን ያህንን ሹብሃ ማንበብ ነው እንጂ የሚቀድመው እንደዚህ ተራራ ጫፍ ላይ ቆሞ ወደዛ ልውደቅ ወይስ ወደዚህ ልውደቅ አይነት ነገር ላይ ከሆንን አለቀልን ማለት ነው። So እኛ ራሳችን ዲናችንን ልንማር፣ ልናነብ፣ ልናጠና ይገባል። ተውራት ተበርዟል ማለት ደግሞ ሙሉ ለሙሉ ጠፍቷል ማለትም አይደለም። እኛ ዛሬ ከ Bible የምንጠቅስላቸው Bible ን ስለምናምንበት አይደለም። ግን እነሱ በ Bible ስለሚያምኑ ነው እኛ Bible ን የምንጠቅሰው። እኔ ከቁርአን ጠቅሼ ከ Bible የምጠቅሰው Bible ቁርአንን እንዲደግፍልኝ አይደለም። ይሄንን ነገር ልብ ብላችሁ አስቡበት፣ አስተውሉት። እኔ ከቁርአን ጠቅሼ ከ Bible የምጠቅሰው Bible ቁርአንን እንዲደግፍልኝ ሳይሆን እነሱ ጋር ያለውን ነገር አላህ አዘ ወጀል በምን አይነት መልኩ እንደገለጸው ለማሳያት ነው። ያ ኦሪት እኔ በቁርአን እኔ እዚህ ጋር የምጠቅሰው እነሱ አይቀበሉትም። ለሙስሊሙ ብቻ ሆኖ ነው የሚቀረው ማለት ነው። ከራሳቸው Bible ግን ስትጠቅሱላቸው ይገባቸዋል። ለዛ ነው እንጂ እኛ Bible ን የምንጠቅሰው Bible የፈጣሪ ቃል ነው ብለን ስለምናምን ወይ ደግሞ ቁርአንን ይደግፍልናል ብለን አይደለም። So ጥንቃቄ እናድርግ፣ ዲናችንን እንወቅ። ዲናችን በከርካሻ ነገር እንትን አንለውም፣ የምንለውጠው አይደለም። እኛ በአላህ ላይ የምንጨምረው የምንቀንሰው ቅንጣት ነገር የለም። ግን በማን ላይ ነው? በራሳችን ላይ ነው። ዛሬ ሁላችንም አንዳንዴ አይ ላላህ ብዬ እንትን እላለሁ፣ ላላህ ብዬ ነው እንደዚህ የማደርገው። አዳሜ ለራስሽ ብለሽ ነው የምታደርጊው፣ ለራስህ ብለህ ነው የምታደርገው። ይሄንን ነገር ወቁ። ለራስህ ብለህ እያንዳንዷ ነገር ስታደርግ ለራስህ ጥቅም ፈልገህ ነው አይደለም እንዴ? ከአላህ ጥቅምን ፈልገህ ነው፣ አጅርን ነገ ጀነትን ተመኝተህ ነው፣ ጀነትን ፈልገህ ነው። ሰላት የምትሰግደው ለማን ስትል ነው? አንተ ሰላት ብትሰግድ ባትሰግድ ከአላህ የሚቀንስበት ነገር አለ? የለም። የምትሰግደው ግን ለራስህ ስትል ነው። ነገ የጀሃነም እሳት ተጓዳኝ እንዳትሆን ጀነትን በመመኘት ነው፣ ጀነትን በመፈለግ ነው። ከአላህ የሆነ ነገርን በመከጀል ነው የምንሰግደው የምናደርጋቸው ነገሮች። ስለዚህ በተርካሻ ነገር ወይ ደግሞ እዛ ጋር በሚጣልባችሁ ሹብሃ አትንሸራተቱ። ይሄንን ነገር አስቡበት። ጥያቄ ልስጥሽ እስቲ ጠይቅ፣ ችግር የለውም። ኢየሱስ እኔ መንገድ፣ እውነት፣ ሕይወት ነኝ፣ በእኔ በቀር ወደ አብ። ከዚህ በፊት ይሄንን ጥቅስ አብራርቼልህ ነበር ወገናችን፣ ዛሬ ትለጥፈዋለህ። ኢየሱስ ክርስቶስ አሁንም ቢሆን ለበኔ እስራኤሎች፣ okay፣ ኢየሱስ ክርስቶስ በማቴዎስ ወንጌል ከእስራኤል ቤት ለጠፉት በጎች እንጂ ለሌላ አልተላኩም ነው ያለው። Okay፣ መድኃኒት የሚያስፈልጋቸውን እንጂ ጻድቃንን ልጠራ አልመጣሁም ጭምር ነው ያለው። ስለዚህ ኢየሱስ ክርስቶስ ለበኔ እስራኤሎች ወይም ለእስራኤል ሕዝቦች ምንድነው? መልእክተኛ ነው። ስለዚህ ለእነሱ ወደ እግዚአብሔር መድረሻ ምንድነው? መንገድ ነው ማለት ነው፣ እንደ ማንኛውም ነቢያት። ስለዚህ ይህንን ጥቅስ እኔ ትክክል አይደለም አለው። ምክንያቱም ኢየሱስ ክርስቶስ ምንድነው? ለበኔ እስራኤሎች ወደ አብ መሄጃ መንገድ ነው። ልክ ከላይ እንዳላላችሁ በእኔ በቀር ወደ አብ የሚመጣ የለም አለ። ኢየሱስ ክርስቶስ አብ አይደለም፣ አምላክ አይደለም፣ ሁለት አምላክ የለም። ወደ ማነው ግን በኢየሱስ ክርስቶስ የኢየሱስ ክርስቶስ ወደ እግዚአብሔር መሄጃ ምንድነው ግን መንገድ ነው። ይሄንን ነገር ከዚህም በፊት አብራርቼዋለሁ። ወገናችን ጥያቄህን አስቀምጥልኝ ኢንሻአላህ። የት ነው የደወልክልኝ ወገኔ? የት ነው የደወልክልኝ? እኔ ጋር ምንም ነገር አልመጣም። መልካም፣ ይሄንን ያህል ወገናችን አልደወልክልኝም። የት ነው የደወልክልኝ? እንግዲህ ስልኬ አልጠራም። በምንድን ነው የደወልከው? ኢየሱስ ጌታ ነው ይላል። ኢየሱስን ጌታ ያደረገው ማን ነው? በሐዋርያት ስራ ላይ ኢየሱስ ክርስቶስ ሐዋርያት ስራ ላይ ምንድን ነው የሚለው? እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም አደረገው ይላል። ኢየሱስ ክርስቶስ ጌታ የተደረገ እንጂ የባህሪ ጌትነት የለውም። ምን አደረገው? ጌታም ክርስቶስም አደረገው፣ የተቀባ አደረገው ይላል። እንግዲህ የእግዚአብሔር ኢየሱስን ምን አድርጎታል? ቀብቶታል። ልክ እንደ ሌሎች ነቢያቶች። ተስማማን?
በዚህ አልመጣልኝም። እስኪ ከቻልኩኝ ለማስገባት እሞክራለሁ። እየደወልኩልህ ነው። እስኪ ከእንትን ካለልህ። በዚህ እኔ ነኝ እንጂ የምደውልልህ አንተ አትደውልልኝም። ግን እየደወልኩልህ ነው፣ አንሳው። አንተ ጋር እየጠራ ከሆነ አንሳው። እኔ እየሞከርኩልህ ነው። By the way እያወራን የነበረው በኢየሱስ ክርስቶስ ዙሪያ አልነበረም። ኦቢሳ ያው እናንተ ለምዶባችሁ ነው መሰለኝ ኢየሱስ ጌታ ነው ከማለት ውጪ እንትን የለም። አንድ ወገናችን ዛሬ ሲፎክር ሲፎክር ነበር የዋለው እውነት ለመናገር። ጠይብ ያ ጀማ መልካም ቆይታ ወገናችን። እዚህ ጋር ጥያቄ ካለህ ጥያቄህን አስቀምጥልኝ፣ ምክንያቱም እየደወልኩልህ አያስገባህም። እስቲ አስገብኝ። ወገኔ ጥያቄህን አስቀምጥልኝ please ከቻልክ። ሌሎች ክርስቲያኖችም ጥያቄ ካላችሁ በነገራችን ላይ ጥያቄያችሁን ማስቀመጥ ትችላላችሁ። ምክንያቱም እኛ የምንወያየው ለማወቅ ነው። የማናውቀውን መጠየቅ አግባብ ነው። ከስራ አስቀምጬልሃለሁ ወገናችን። ኢንሻአላህ ደቂቃው እየሄደ ነው፣ አፍጥነው። በነገራችን ላይ ኢየሱስ ጌታ ነው የሚለውን ጌታ የምትለውን ብቻ በአማርኛ ይዘን ከሄድን ብዙ ጌቶች ሊኖሩባችሁ ነው። ስለዚህ እዚህ ጋር ኢየሱስ ጌታ ነው እያልከኝ ነው፣ ደጋግመህ እያብራራውልህ ነው። ለማብራራው ነገር ግን መልስ የለህም። አንዳንዴ እኮ ለምትጽፉት ነገርም መልስ ሲሰጣችሁ ለዛ ነገር defend ማድረግ ከቻላችሁ መጻፍ ትችላላችሁ። ግን ተመሳሳይ ቃል ከሱ ሌላ አማርኛ የማታውቁ ይመስል ደጋግማችሁ ራሱን ስትጽፉት ደግሞ ይዘጋል ማለት ነው። መልካም ወገናችን፣ ከስር ቁጥሬን አስቀምጬልሃለሁ። Please አፍጥነው። ዜድ ካለሽ የአላህ ዜድን አስገብኝ ብላኝ ነበረ። Hello ሰላም ወገናችን። ኢሞ እንኳን እዚህ ሀገር አይሰራም። ምንድነው? Sorry ዋትሳፕ። ቦቶም ካለህ እስኪ በቦቶም ሞክረው፣ ወይ ደግሞ ቲክቶክ ካለ፣ sorry ቶቶክ ካለ ወይም ኢሞ maybe ሊሰራልህ ይችላል። ሞክር።
ዋትሳፕ አይሰራም እኔ ጋር፣ በዋትሳፕ አትደውሉ። ይሄንን ያው ቁርጣችሁን እወቁት። አዎ ኢየሱስ ጌታ ነው የምትሉ ደውሉ እስኪ፣ ጌትነቱ በምንድን ነው አሳውቁን። ሳዲ የኢየሱስ ጌታ ነው የሚሉ ይደውሉ እስኪ። እንትን አመጣች፣ ማን ነበረች የምትሰራው? አይን አለም፣ እንኳን ደህና መጣሽ አይን አለም። ወገናችን እየሰማኸኝ ከሆነ ቦቶም ካለህ ወይ ደግሞ ቶቶ ካለህ ደውል። ኢሞ እንትን ዋትሳፕ አይሰራም እዚህ ዝግ ነው። አለኩልሃል ከ Bible ያለኝን የራሴን አመለካከት ነው ያስቀመጥኩላችሁ። የ Bible ኡ ማስረጃ እየጠቀስኩኝ ለውይይት ነበረ የገባሁትኝ ግን hello hello አንዱ በእንትን ይደውላል፣ አንዱ በአንደኛው ይደውላል። አፏን አቆየዋችሁኝ ቢገቡ ብዬ ነው። ይደውላሉ፣ ሲደወል አያነሱም። ለምንድን ነው ግን? Okay እስኪ hello hello፣ አይሰማም? ልውጣ በቃ ምንም ማድረግ already አንስቼዋለሁኝ። I don't know ግን አይሰማም። ይሰማል ወገናችን? Hello hello። በነገራችን ላይ ኢሞ እዚህ አይሰራም። ከቻላችሁ በቦቶም ደውሉ። ቦቶም ወይ ቶክቶክ ካላችሁ ደውሉ please። ያጀማ እንግዲህ ምንም ማድረግ አልችልም። እዚህ ሀገር በብዛት የሚሰራው እንትን ነው፣ ቦቶም ወይ ደግሞ ቶቶክ ነው በብዛት በስነ ስርዓት ሊሰራ የሚችለው ማለት ነው። ስለዚህ ካላችሁ በሱ ደውሉ። ይመስለኛል የለውም ቦቶ። ጠይብ ያ ጀማ ለዛሬ እዚህ ጋር ይብቃን። ኢንሻአላህ ለሌላ ጊዜ መወያየት ስትፈልጉ ግን ዝግጁ ሆናችሁ application ቢያንስ ከቻላችሁ ወይ ቶቶክን ወይ ቦቶምን አውርዳችሁ ለመዘጋጀት ሞክሩ ማለት ነው። ሶልጆ ያለ ፕሮግራሜን ያስገባኝ ግን ከገባው በኋላ ልም ብሎ ነው የጠፋው። ሸምሰዲን አለው ኢንሻአላህ። ራሳችሁ አይደል እንዴ? ቆይ ተወያየን ልንወያይ መወያየት እንፈልጋለን ብላችሁ ነው እኮ ያስገባችሁኝ። መች ፊት አልኩ እናንተ ሃይማኖት ላይ። ያጀማ አሰላሙ አለይኩም፣ መልካም ቆይታ ይሁንላችሁ። ለዛሬ እንግዲህ ይሄንን ይመስል ነበረ። የመወያየቱን እድል ባይመችም እንግዲህ የራሴን ሀሳብ አስተላልፌያለሁ። ዜድዬ ማስገብኝ ብላኝ ነበረ ግን ሊያስገባት አልቻለም። ዳይ መልካም ቆይታ ይሆንላችሁ። ጥያቄ ማፊ ልደውል ነው። ሰይድ already ትምህርቱን አስተላልፍ ያለው ስለ ኦሪት ከቁርአንም ከ Bible ም ያለውን ነገር አስቀምጫለሁኝ። ወደ ኋላ ተመልሳችሁ አዲስ የገባችሁ ወደ ኋላ ተመልሳችሁ መከታተል ትችላላችሁ። አሁንም ቢሆን መወያየት የሚፈልግ ሰው በማንኛውም ሰዓት መወያየት ይቻላል። ግን ከቻላችሁ application ቦቶም ወይ ደግሞ ቶቶክ download ለማድረግ ሞክሩ። እኔ በዚህ ጋር እያስገባልኝ አይደለም። ኢሞ ደግሞ እናንተ ስትደውሉ ነው እንጂ የማይሰራው። በሌላ ጊዜ እንግዲህ ጠዋት በራሱ እያወራሁበት ነበረ ማለት ነው። እናንተ ደውላችሁ ዝም እያላችሁ ነው ወይ አላቅም፣ ወይ ደግሞ እውነት እየሰራ አይደለም ያላችሁበት ቦታ አላውቅም። ስለዚህ መልካም ቆይታ ይሁንላችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።